ሰላም ውድ ተማሪዎች፣ እንዴት ናችሁ? የቀጥታ ስርጭት ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ዛሬም እንግዲህ ተማሪዎች እዚህ ስቱዲዮ ድረስ መምህር ጋብዘናል። መምህር እናንተ የምትሳተፉባቸውን አምስት የባዮሎጂ ጥያቄዎች አዘጋጅቶልን እዚህ ተገኝቷል። እናንተም በያላችሁበት ሆናችሁ ጥያቄዎቹን እየተከታተላችሁ መልሶቹን ደግሞ እየሞከራችሁ መልሶቻችሁን በቀጥታ የስቱዲዮ የስልክ መስመራችን 0115 5051 74 ላይ እየደወላችሁ አድርሱን። እኛም መልሶቻችሁን እየተቀበልን በየመሀሉም ደግሞ እናንተ በቀጥታ የስልክ መስመራችን ላይ እያስገባን አብረን ቆይታ የምናደርግ ነው የሚሆነው። ዝግጅቱን አዘጋጅቼ ወደ እናንተ በማድረስ ቤተልሔም ብርሃኑ ከአስፈጻሚያችን ሜሮን ሙሉጌታ እንዲሁም ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር በጋራ አብረናችሁ ቆይታ እናደርጋለን። ተማሪዎች እንግዲህ ወደ ዛሬዎቹ ጥያቄዎች ከማለፋችን በፊት ዛሬ እንግዲህ በዓለም አቀፍ ደረጃ እየተከበረ ያለ በዓል አለ። ይህ በዓል የዓለም አቀፍ የቤተሰብ ቀን ነው። ይህ በዓል እንግዲህ ሁሌም በፈረንጆቹ ግንቦት 15 ቀን በዓለም አቀፍ ደረጃ በደማቁ ይከበራል። በዓሉ መከበር የጀመረውም እንግዲህ እንደ አውሮፓውያኑ ዘመን አቆጣጠር ከ1993 ጀምሮ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባሳለፈው ውሳኔ መሰረት ሁሌም በየዓመቱ ግንቦት 15 ቀኑ የዓለም የቤተሰብ ቀን ሆኖ እንዲከበር ውሳኔን አስተላልፏል። እንግዲህ ይህ ውሳኔ ዓለም አቀፉ ማህበረሰብ ለቤተሰብ የሚሰጠውን ትኩረትና አስፈላጊነት ያሳያል። በዓሉ እንግዲህ ውሳኔው ከተላለፈ ጀምሮ በየዓመቱ ከ1994 እንደ አውሮፓውያኑ አቆጣጠር ጀምሮ በየዓመቱ ግንቦት 15 ቀን እየተከበረ ነው ያለው። በዓሉ ሲከበር እንግዲህ በየዓመቱ ትኩረቱን በተለያዩ ጉዳዮች ላይ አድርጎ ይከበራል። ዘንድሮም Family and Urbanization በሚል ቃል በዓሉ እየተከበረ ነው ያለው። ዘላቂ የልማት ግቦች ከሚባሉት ውስጥ ከተሞችን ማስፋፋትና ከተሞችን ለነዋሪዎች ምቹ ማድረግ አንዱ ስለሆነ ቤተሰቦች ደህንነትን የሚጠብቅ፣ የቤተሰብን አኗኗርና ጤናን የማይጎዳ በማድረግ የከተማ ፖሊሲዎች የቤተሰብን አኗኗርና ጤናን የማይጎዳ ማድረግ እንዳለበትና ቤተሰብን የሚስማማ የከተማ ፖሊሲ አስፈላጊነት ላይ ግንዛቤን በማሳደግ ትኩረቱን አድርጎ የዘንድሮ በዓል እንደሚከበር መረጃዎች ይናገራሉ። በዓሉ የመከበሩ ጠቀሜታ ተብሎ ከሚወሰዱት ውስጥ ደግሞ እንግዲህ በዓለም አቀፍ ደረጃ ቤተሰቦችን የሚመለከቱ ጉዳዮች ላይ ግንዛቤዎችን ለማስፋት ይጠቅማል ተብሎ ይታሰባል። ከዛም በተጨማሪ በቤተሰቦች ላይ ቤተሰቦችን የሚነኩ ማህበራዊና ኢኮኖሚያዊ ችግሮች ላይ መፍትሄን ለመስጠትም ያግዛል። በቤተሰቦች መካከልም ደግሞ የበለጠ መቀራረብንና መተባበርን በመፍጠር ቤተሰባዊ ፍቅርን ለማሳደግ ይረዳል ተብሎ ነው ይህ በዓል እንግዲህ በዓለም አቀፍ ደረጃ የሚከበረው። በእርግጥ ተማሪዎች፣ በሀገራችን ይህ በዓል በደማቁ አይከበርም። ነገር ግን በተለይ በአሁኑ ጊዜ በሀገራችን ላይ ቤተሰቦች የልጆቻቸውን ፍላጎት ለመሙላት በሚያደርጉት በርካታ ሩጫዎች ወላጆች ከተማሪዎች ጋር ከልጆቻቸው ጋር የሚያሳልፉት ጊዜ እያነሰ በመሆኑ እንደዚህ አይነት ጠቀሜታ ያላቸው በዓላት ቢከበሩ፣ ዛሬ የቤተሰብ ቀን ነው ብለን ወላጆች ከልጆቻቸው ጋር፣ ከቤተሰቦቻቸው ጋር፣ ከዘመድ አዝማድ ጋር ሰብሰብ ብለው ጊዜን ቢያሳልፉ በቤተሰብ ውስጥ ያለ መቀራረብን ይጨምራል፣ ፍቅርን ያሳድጋል። ወላጆች ደግሞ ለተማሪዎች ለልጆቻቸው ትኩረት ሰጥተው ልጆቻቸው ላይ ያሉ ክፍተቶችን ለመመልከት፣ ልጆቻቸውን ለማገዝ የበለጠ ጠቀሜታ ስለሚኖረው እንደዚህ አይነት በዓላትን የማክበር ልምዳችንን ብናዳብር መልካም ነው የሚል ሀሳብ አለን። እንግዲህ ለመላው ቤተሰቦች እንኳን ለዓለም አቀፍ የቤተሰብ ቀን አደረሳችሁ መልእክታችን ነው። ተማሪዎች እንግዲህ ለዛሬ ያዘጋጀንላችሁ መረጃም ይህንን ነው የሚመስለው። አሁን በቀጥታ ለዛሬ የተዘጋጁልንን ትምህርታዊ ጥያቄዎች እንከታተላለን። ጥያቄዎቹን ተከታትለን ተመልሰን እንገናኛለን። እናንተም በቀጥታ የስልክ መስመራችን 0115 5051 74 ላይ የደወላችሁ መልሶቻችሁን፣ ሀሳቦቻችሁን አድርሱን። ተማሪዎች በተጨማሪም ደግሞ በቴሌግራም አድራሻችን ኢቲቪ ኪድስ ላይ ጥያቄዎቹን የምታገኟቸው ይሆናል። ጥያቄዎቹን አስታውሰን ተመልሰን እንገናኝ።
ተማሪዎች፣ ለዛሬ የተዘጋጁትን አምስት የባዮሎጂ ጥያቄዎች ተከታትለን ተመልሰን ተገናኝተናል። እንግዲህ እናንተም ጥያቄዎቹን እየሞከራችሁ መልሶቻችሁን በቀጥታ የስቱዲዮ የስልክ መስመራችን 011 5505174 ላይ እየደወላችሁ አድርሱን። ምናልባት ዝግጅታችንን ደግሞ ዘግይታችሁ መከታተል የጀመራችሁ ተማሪዎች ጥያቄዎቹን በቴሌግራም አድራሻችን ኢቲቪ ኪድስ ላይ ማግኘት ትችላላችሁ። ተማሪዎች፣ እንግዲህ ዛሬ እነዚህን ጥያቄዎች የምትመልሱ ተማሪዎች አጋዥ መጽሐፍት፣ ለትምህርታችሁ የሚያግዙ መጽሐፍት ሽልማት ይኖረናል። አምስት መጽሐፍትን አዘጋጅተናል። ስለዚህ ጥያቄዎቹን የምትመልሱ ተማሪዎች ሽልማት የሚኖራችሁ ነው የሚሆነው። እናንተ ጥያቄዎቹን እስከምትሞክሩ ድረስ ደግሞ እኛ ዛሬ እዚህ ስቱዲዮ ድረስ ከጋበዝነው መምህራችን ጋር ቆይታ እናደርጋለን። መምህር፣ እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
በቅድሚያ ፈቃደኛ ሆነህ ተማሪዎችን ለማገዝ ስለተገኘክ እናመሰግናለን።
እኔም አመሰግናለሁ።
እስቲ ራስህን ለእኛም ለተማሪዎችም አስተዋውቀን።
እሺ፣ ስሜ መምህር ዘላለም አበበ እባላለሁ። የባዮሎጂ መምህር ነኝ። ቅድም አንቺ ቀድመሽ እንደጠቀስሽው በባዮሎጂ ትምህርት ክፍል ያው የመጀመሪያ ዲግሪ አለኝ። አሁን ያው እያስተማርኩኝ ነው የምገኘው በመምህርነት ሙያ ማለት ነው።
እሺ፣ እንደ የተማሪነት ጊዜ ምን ይመስላል? አሁን ከተማሪዎች ጋር ነው አንተ ቆይታ የምታደርገው፣ ተማሪዎችን ነው የምታስተምረው። አንተ ተማሪ የነበርክበት ጊዜስ ምን ይመስላል? ሁለቱን እስቲ ያጫውተን።
Okay፣ እኔ ተማሪ በነበርኩበት ወቅት ያው ብዙም ዝምተኛ ተማሪ ነበርኩ። ብዙ ጊዜ በተማሪዎች ጋር ያው አንዳንዴ ዝም የሚሉ ተማሪዎች ተወዳጅ አይደሉም። ገለልተኛም ነበርኩኝ ብዬ አስባለሁኝ። ወደዚህ profession ከመጣ በኋላ ደግሞ ያው መምህርነት ሙያ በራሱ ያው ከሰዎች ጋር እንድትግባቢ ያደርግሻል። ሰዎች ጋር ነው የምትውየው። ከሰዎች ጋር ያለኝ ቀረቤታ እየጨመረ የመጣው ወደ መምህርነት ሙያ ከገባው በኋላ ነው ብዬ እናገራለሁ።
ስለዚህ የመምህርነት ሙያ ጠቅሞሃል ማለት ነው። ከሰዎች ጋር ያለ ግንኙነትን የበለጠ ያሳድጋል።
አዎ።
እሺ፣ እስቲ ወደ መምህርነት ሙያስ እንዴት ገባክ? ከልጅነትህ መምህር የመሆን ፍላጎት ነበረክ ወይስ በአጋጣሚ ነው የገባኸው? እንደገናም ደግሞ የባዮሎጂ መምህርነትንስ እንዴት መረጥከው?
እሺ፣ ጥሩ ጥያቄ ነው። ወደ መምህርነት ሙያ የገባሁት ያው ሙያውን ወድጄው ነው የገባሁት። ማለት በሌሎች ትምህርት ዘርፎች ምርጫዬ ባለመሳካቱ ያው ይህኛውን እድል ደግሞ እንዲያልፍ ስላልፈለግኩ ብቻ ወደ መምህርነት ሙያ ወድጄው ነው የገባሁት። እኔም ከትምህርት ዘርፎች ውስጥ ደግሞ ባዮሎጂን የመረጥኩበት ምክንያት ያው ራሴ በምክንያት ነው የመረጥኩት። ምክንያቱም ስለ living organism ነው የሚያጠናው። ስለዚህ በህይወት ስላሉ አካላት ማወቅ ካስፈለገ ደግሞ የግድ በባዮሎጂ join ማድረግ ስለነበረብኝ ያው ወደዚህ ገብቻለሁ ማለት ነው።
በጣም ጥሩ። እስቲ እንግዲህ የምትወደውን ሙያ መርጠክ ነው የባዮሎጂ መምህር የሆንከውና ባዮሎጂን በማስተማር ውስጥ በጣም አስደሳቹ ነገር ላንተ ምንድን ነው? በዚሁ በማስተማር ሂደት ውስጥ ደግሞ አስቸጋሪውስ ነገር ምንድን ነው?
Okay፣ ይቅርታ። በማስተማር ሂደት ውስጥ ያው በጣም አስደሳች ነገር ብዬ የምናገረው እኔ ምንድን ነው፣ ብዙ ጊዜ ያው ቅድም እንደተናገርኩት ባዮሎጂ ያው ህይወት ስላላቸው ነገሮች ነው የሚያጠናው። Specially ከኛ ከሰው ልጆች ጋርም ሊሄዱ የሚችሉ challenge ኦች ሊያጋጥሙ ይችላሉ። በተለይ በተለይ ከሴት ተማሪዎች ጋር የ menstrual cycle ጋር ተያይዞ የሚመጡ confusion ኦች ይኖራሉ። እነሱን ነገሮች solve ከማድረግ አንጻር፣ ተማሪዎችን ከማገዝ አንጻር እጅግ በጣም ደስ የሚል እርካታ ይሰጣል። ለምን ተፈጥሯዊ ዑደት ነው። ነገር ግን አንዳንዶች ያው ለመደበቅ ይሞክራሉ። እንደዚህ አይነት ነገሮች ላይ ደግሞ ልጆች ጋር ግንዛቤውን አስጨብጦ ተፈጥሯዊ እንደሆነና በወንዶችም በሴቶችም ግንዛቤ እንዲፈጠር ከማድረግ አንጻር ትልቅ ስራ ይሰራል። በዚህ በጣም ደስ ይለኛል። ሌላው ደግሞ ቅድም እንዳልኩት ስለ ተፈጥሮ ከተፈጥሮ ሳይንስ ዘርፎች ውስጥ አንዱ ነው። ስለዚህ animal፣ plant እንዲሁም microorganism ኦችን ስናጠና ብዙ ጊዜ real fact ኦችን ነው የምናገኘው። ከቤተ ሙከራ ጋር ከምን ጋር ተያይዞ real የሆኑ ነገሮችን፣ አሁን ስለ microorganism ኦች ስናወራ በአይናችን አናያቸውም። ነገር ግን ሌሎቹን device ኦች ተጠቅመን፣ magnify የሚያደርጉ material ኦችን ተጠቅመን በደንብ real በአይናችን አይተን፣ በማይክሮስኮፕ አይተን really በአይናችን እንዳየናቸው እኛ ጋር አብረውን እንዳሉ ሁሉ እስኪመስለን ድረስ መረዳት የምንችልበት በመሆኑ በጣም ደስ ይላል። ደስም የሚል ነው።
አስከፊ በሚለው ወይም አስቸጋሪ በሚለው ደረጃ ስንመጣ ደግሞ ያው ይታወቃል፣ ብዙ ጊዜ ከተማሪዎች ጋር ያለው relation ትንሽ በተለይ በተለይ አሁን ላይ ትንሽ ከ social media ከምን ጋር ተያይዞ ቴክኖሎጂው ያው መጥፎ ጎን አለው፣ ጥሩ ጎን አለው። ጥሩ ጎኑን አይተው ተማሪዎች እንዲጠቀሙ ነው እኔ የምመክረው። ለምን ብዙ ጊዜ አሁን እንደ ቲክቶክ፣ ኢንስታግራም፣ ሌሎችንም social media ዎች በመጠቀም ሌሎች ነገሮች ላይ ጊዜያቸውን ሲያባክኑ ቆይተው ወደ ትምህርት ጠንካራ አድርገን በምንይዛቸው ወቅት ትንሽ መምህራንን የመጥላት አይነት ነገር ይመጣል። ያኔ ከተማሪዎች ጋር አለመግባባቶች ሊፈጠሩ ይችላሉ። እሱን ደግሞ ያስታርቀሽ የምትሄጅበት መንገድ ይኖራል እና ይሄ ትንሽ daily challenge የሚያደርገው ይሄ ነው። የመምህርነትን ሙያ ብዙዎችም እንዲጠሉና እንዲወጡ የሚያደርጋቸው ያ ነው እንጂ በምንም ታምር የመምህርነት ሙያ እጅግ በጣም የተከበረ ሙያ እንደሆነ ነው እኔ የምናገረው።
በጣም ጥሩ። እንግዲህ እዚህ ጋር ለማንሳት ሞክረሃል። የ social media አጠቃቀማቸው ተማሪዎችን በጣም እየጎዳ ነው ያለው። ትምህርታቸው ላይ መስጠት ያለባቸውን ጊዜ ትኩረት ይቀንሳልና ግን ደግሞ ያሉት ቴክኖሎጂዎች በተለይ በአሁኑ ሰዓት ትምህርቱንም የሚያግዙ ናቸው። የተለያዩ እውቀቶችን መጨበጥ ይችላሉ። ትምህርታቸውን አጋዥ የሆኑ ቪዲዮዎችን ማግኘት ይችላሉ። እነዚህ ነገሮችን እንዲጠቀሙ እናንተ የምታደርጓቸው እገዛ አለ?
አዎ፣ አሁን ከቴክኖሎጂ ጋር ተያይዞ በተለይ በግል ትምህርት ተቋማት ላይ ትላልቅ ስራዎች ይሰራሉ። ማለትም ቅድም እንደነገርኩሽ ስለ microorganisms ወይም ደግሞ በአይናችን ልናያቸው የማንችላቸው ረቂቅ ተዋሲያን audio visual ኦች እጅግ በጣም ከፍተኛ አስተዋጽኦ አላቸው። ለምን real በአካል እንዳያቸው እንዳገኟቸው አድርገው እንዲገነዘቡ ይረዳቸዋል። ከዚህ አንጻር ቴክኖሎጂ እጅግ ምንም ጥርጥር የለውም። ነገር ግን ያው ከአጠቃቀም አንጻር individually እንደየተማሪዎችም ይለያያል። በጣም ብልጥ የሆኑ ተማሪዎች በደንብ ይጠቀሙበታል። ለምን ዓለምን even በኪሳችን ይዘን ነው የምንዞረው። ምክንያቱም device ኦች አሁን የምናያቸው እጅግ በጣም latest የሆኑ device ኦች አሉ። እነሱን ሁሉ ዓለም ላይ ያለን library በአንድ ግለሰብ እጅ ይገኛል ብሎ ቢናገር ማጋነን አይሆንም። So እነዚህን device ኦች ተጠቅመን ራሳችንን update ማድረግ እንችላለን። ለተማሪዎች ብቻ ሳይሆን ለመምህራንም፣ በሌሎችም profession ውስጥ ያሉ ግለሰቦች ይጠቀሙበታል። ከዚህ አንጻር ተጠቃሚዎች ናቸው ተማሪዎች። ነገር ግን ምንድን ነው
ምርጫ
የምርጫ ስህተት ነው ብዬ ነው የምናገረው።
ጥሩ እሺ መምህር፣ እንግዲህ የባዮሎጂ የምታስተምራቸው ተማሪዎች ላይም አንዳንዶች እንግዲህ በጣም ለትምህርቱ የተለየ ፍቅር ይኖራቸዋል፣ ጥሩ ውጤትንም ያስመዘግባሉ እና እንደ ወደፊት አንድ ተማሪ የበለጠ በሚወደው ትምህርት፣ የበለጠ ውጤት ያለው ትምህርት ጋር ተያያዥ የሆኑ ሙያዎች ላይ ቢሰማሩ ጠቃሚ ነው ብለን እናስባለን። ስለዚህ እንደው ከባዮሎጂን የሚወዱ ተማሪዎች ምን ምን አይነት ሙያዎች ላይ ወደፊት መሰማራት ይችላሉ? ከአሁኑ ትኩረት አድርገው ስለ ሙያዎቹም እውቀት ግንዛቤ እንዲኖራቸው።
Okay፣ ይቅርታ በድጋሚ፣ በባዮሎጂ ትምህርት ዘርፍ እጅግ በጣም ፍቅር ያላቸው ተማሪዎች አሉ። ሳስተምርም በጣም በከፍተኛ ውጤትም ማለት ያለምንም እገዛ ያለምንም support የሚፈተኑትን ፈተና ሁሉ exact 100% የሚያመጡ ተማሪዎች እጅግ በጣም በተለያየ ዓመት አጋጥመውኛል። በ high school level ማስተምር ያለው፣ elementary ማስተምር ያለው፣ አሁንም እያስተማርኩ ያለሁት elementary ስምንተኛ ክፍል ላይ ነው እና እጅግ በጣም ከፍተኛ ፍቅር ያላቸው ተማሪዎች አሉ። ለምን ቅድም እንደነገርኩሽ ያው ከጤና ጋር ተያይዞና ሕይወት ስላላቸው ነገሮች የሚያጠና በመሆኑ ወደ ጤናው ዘርፍ ለመግባት በተለይም በ co-curricular activities የምንላቸው አሉ። ያም ክበባት ማለት ነው። በክበባት ውስጥ ወደ ጤና ትምህርት join ለማድረግ የሚፈልጉ ተማሪዎች በጤና ክበብ ውስጥ ይሳተፋሉ። እኛ ደግሞ እንደ ትምህርት በትምህርት ዘርፍ ውስጥም co-curricular activity ላይ በጤና ዘርፍ ያሉ ክበባትን እንድንይዝ ነው የሚያስገድደው። ምክንያቱም really ተያያዥነት ስላለውም ማለት ነው። እና እጅግ በጣም ብዙ ልጆች ይመዘገባሉ፣ በክበባት ላይ ይናገራሉ። Even if በምን በምን specialize ማድረግ እንዳለባቸው ሁሉ አቅደው ካሁኑ የሚማሩ ተማሪዎች ሁሉ አሉ። ጥሩ ውጤትም score ያደረጉ ተማሪዎችን አውቃለሁ። Even ወደ አሜሪካም scholarship አግኝተው የሄዱ ተማሪዎችን አስታውሳለሁ፣ ባቀዱት እቅድ መሰረት ማለት ነው።
ስለዚህ more ከጤና ጋር ያሉ ሙያዎች ላይ በደንብ መሳተፍ ይችላሉ። እሱን ደግሞ ከአሁኑ በየትምህርት ቤቱ ባሉ ክበባት ውስጥ እገዛ እየተደረገላቸው ፍላጎታቸውን እያሳደጉ ስለ ሙያዎቹም የበለጠ እውቀትን እያዳበሩ እንደሄዱ ተማሪዎች ማድረግ ይችላሉ። እሺ መምህር፣ ጊዜያችንንም ለመጠቀም በየመሀሉም የቀሩን ሀሳቦች እናነሳለን። ለዛሬው የተዘጋጁልን ጥያቄዎች እንለፍ። ተማሪዎች የመጀመሪያውን ጥያቄ አስታውሰናችሁ እንመለስና ስንመለስ እናንተንም በቀጥታ የስልክ መስመራችን ላይ እናስገባለን። መምህራችንም ደግሞ ማብራሪያዎችን ያክልልናል። ጥያቄውን አስታውሰን ተመልሰን እንገናኝ። ተማሪዎች፣ የመጀመሪያውን ጥያቄ አስታውሰን ተመልሰን ተገናኝተናል። እንግዲህ ዝግጅታችንን ዘግየት ብላችሁ መከታተል ለጀመራችሁ ተማሪዎች እየተከታተላችሁ ያላችሁት የቀጥታ ስርጭት ትምህርታዊና አሳታፊ ዝግጅታችንን ነው። ጥያቄዎቹን ምናልባት መከታተል ካልቻላችሁም በቴሌግራም አድራሻችን ላይ ኢቲቪ ኪድስ ላይ ገብታችሁ ጥያቄዎቹን ማየት ትችላላችሁ። በቀጥታ የስልክ መስመራችን ላይ አሁን ተማሪ ስላለን በቅድሚያ ተማሪያችን እናስተናግድ። ሄሎ።
ሄሎ።
አቤት፣ ማን እንበል?
ዚክራ።
ኢክራም ከየት ነው?
ዚክራ።
ሚክራ።
ዚክራ።
እሺ፣ ከየት ነው የምትደውይው?
ከሀይቅ።
እሺ፣ የዛሬዎቹን ጥያቄዎች እንዴት አየሻቸው?
አሪፍ ናቸው።
አሪፍ ናቸው። አንቺ መመለስ የምትፈልጊው የትኛውን ጥያቄ ነው?
የመጀመሪያውን የአንደኛውን ጥያቄ።
እሺ፣ የመጀመሪያውን ጥያቄ መመለስ ትችያለሽ። ጥያቄው እስከሚዘጋጅልሽ ድረስ ግን ዛሬ በዓለም አቀፍ ደረጃ የቤተሰብ ቀን እየተከበረ ነው። ቀደም ብለን መረጃ ሰጥተናል። አንቺ ከቤተሰቦችሽ ጋር ያለሽ ግንኙነት ምን ይመስላል?
ከቤተሰቦቼ ጋር በጣም ሀሪፍ የሆነ ግንኙነት ነው ያለን። ግን በሀገራችን ውስጥ እንደሚለመደው በደንብ አልታወቀም የቤተሰብ ቀን፣ ግን ተለምዶ ቢከበር ሀሪፍ ነው።
ጥሩ ነው አይደለ? ከወላጆቻችሁ ጋር በተለየ መልኩ ጥሩ ጊዜን ለማሳለፍ ትችላላችሁ።
አዎ።
እሺ፣ ስለዚህ አሁን ጥያቄው ተዘጋጅቷል። ከዛ በፊት ግን እንኳን አደረሳችሁ ማለት ከፈለግሽ ቤተሰቦችሽን ማለት ትችያለሽ።
ለመላው በዓለም ውስጥ ላሉ ቤተሰቦች ሁሉ እንኳን የቤተሰብ ቀን አደረሳችሁ ማለት እፈልጋለሁ።
እሺ፣ አሁን ጥያቄያችንን መመለስ ትችያለሽ።
የመጀመሪያው ጥያቄ which of the following microorganism is paired with its locomotory structure ነው የሚለው። ማለትም ከነዚህ ከተጠቀሱት ውስጥ በ movement ኣቸው ትክክለኛ የሆኑት የትኛው ነው ነው የሚለው። የመጀመሪያው Paramecium pseudopoda ነው የሚለን። Pseudopoda ለ paramecium በ cilia አማካኝነት ነው እንጂ በ pseudopoda አማካኝነት መንቀሳቀስ አይችልም። ሁለተኛ B ላይ ደግሞ ያለው Euglena ነው። Euglena ም በ flagellum አማካኝነት ነው እንጂ ሊንቀሳቀስልን የሚችለው በ cilia አማካኝነት ሊንቀሳቀስ አይችልም። በ C ላይ የምናየው አሚባ ነው። አሚባ በ pseudopoda አማካኝነት ነው እንጂ በ flagellum ሊንቀሳቀስልን አይችልም ማለት ነው። D ላይ ያለው ባክቴሪያ flagellum፣ D ነው መልሱ ማለት ነው። ባክቴሪያ በ flagellum አማካኝነት ነው ሊንቀሳቀስ የሚችለው። ስለዚህ መልሱ ትክክለኛው D ነው መሆን ያለበት።
እሺ፣ በጣም ጎበዝ። እስቲ ስልኩን ከመዝጋትሽ በፊት መምህር እንዴት አገኘኸው ጥያቄውን ያብራራችበት መንገድ?
እጅግ በጣም በሚገርም ሁኔታ ነው ያብራራቸው ዚትራ። ምንም የምጨምረው አይነት ነገር የለም። ምክንያቱም locomotory structure ኣቸውን በደንብ correctly matched እያደረገች ስታወራ ስለነበረ ምንም ተጨማሪ ማብራሪያ የለኝም ማለት እችላለሁ። እጅግ በጣም ጎበዝ፣ በርቺ። ኢትዮጵያን ከሚያስጠሩ ተማሪዎች አንዷ እንደምትሆን አልጠራጠርም።
በጣም ጥሩ። እሺ፣ በጣም እናመሰግናለን ስለደወልሽ፣ ስለተሳተፍሽ። መምህራችን ያለሽንም ሰምተሻል አይደለ?
አዎ።
እሺ፣ እንግዲህ ዛሬ ደግሞ ስለመለሽ አጋዥ የመጽሐፍ ሽልማት አለሽ። ስልኩን ሳትዘጊው አድራሻሽን ትሰጪናለሽ። መጽሐፉ እንዲደርስሽ እናደርጋለን። ተሳትፎሽ በዚሁ ይቀጥል። መልካም ቀን።
እሺ፣ መልካም ቀን።
እሺ፣ እናመሰግናለን መምህር። እንግዲህ ተማሪያችን ጥሩ አድርጋ መልሰዋለች። የምትጨምረው ሀሳብ የለም ብለሃል፣ ግን ለሌሎች ተማሪዎች እንዲብራራላቸው በየቤቱ ላሉ ምናልባት ላይመልሱትም የቻሉ ተማሪዎች ስለሚኖሩን ሀሳብ እንቀበል።
እሺ፣ according to their locomotory structure እዚህ ጋር ስናይ አሁን በመጀመሪያ ደረጃ paramecium የሚለው ቅድም ዚትራ እንደተናገረችው paramecium move የሚያደርገው በ cilia አማካኝነት ነው። Euglena ጋር ስንመጣ በ flagellum ነው move የሚያደርጉት። Locomotory structure ኣቸው flagellum ነው። አሜባዎች ጋር ስንመጣ ደግሞ በ pseudopoda አማካኝነት move ያደርጋሉ። ባክቴሪያዎች ጋር ስንመጣ flagellum ን ተጠቅመው move የሚያደርጉ ይሆናል። ስለዚህ መልሱን በትክክል መልሳለች፣ D ነው ማለት ነው።
እሺ፣ እናመሰግናለን መምህር። እንግዲህ ተማሪዎች የመጀመሪያው ጥያቄ ተማሪያችን በጥሩ ሁኔታ መልሳልናለች፣ መምህራችንም ተጨማሪ ሀሳብ ሰጥቶናል። እስቲ አሁን ደግሞ የሁለተኛውን ጥያቄ አስታውሰን እንመለስና ስንመለስ እናንተንም በቀጥታ የስልክ መስመራችን ላይ የምናስገባ ይሆናል። ወደ ጥያቄው እንለፍ። ተማሪዎች፣ የሁለተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። በቀጥታ የስልክ መስመራችን ላይ አሁንም ተማሪ ያለን። ሄሎ ሄሎ።
አቤት።
ማን እንበል?
ዳዊት ደስታ ከሆነ።
ዳዊት፣ እንዴት ነክ?
እግዚአብሔር ይመስገን።
የዛሬዎቹ ጥያቄዎች እንዴት ናቸው?
ቀላል ናቸው።
ቀላል ናቸው። ስለዚህ አብዛኞቹን መልሰሃል።
አዎ፣ መልሻለሁ።
እሺ፣ የትኛውን ጥያቄ ነው የምትመልስልን?
ሁለተኛው።
ሁለተኛውን። እሺ፣ ጥያቄው እስከሚዘጋጅ እንግዲህ ቀደም ብለን በሰጠነው መረጃ ዛሬ በዓለም አቀፍ ደረጃ የቤተሰብ ቀን እየተከበረ ነው። አንተ ከቤተሰቦች ጋር ያለህ ግንኙነት ምን ይመስላል?
ያው ከቤተሰቦቻችን አሪፍ ጋር እያከበርን።
እሺ። ስለዚህ ጥያቄው ተዘጋጅቷል። ወደ ጥያቄው እንለፍ። እሺ፣ መቀጠል ትችላለህ። ሄሎ ዳዊት።
አቤት።
ጥያቄው እየታየ ነው። መልሱን መቀጠል ትችላለህ።
እሺ፣ ሁለተኛ ጥያቄ which one of the following structure of the cell are common for both plants and animal ይላል። ያው በ plant እና በ animal ላይ ሶስት ሴሎች ናቸው common የሆኑት። እነሱም cell membrane፣ nucleus እና ሳይቶፕላዝም ነው። ከዛ ውስጥ ደግሞ ምርጫው ላይ A ላይ cell membrane ይላል። Cell membrane በ plant ም በ animal ም በሁለቱም ላይ ያለ ሴል ነው። ያ ማለት cell membrane የ outer part of the animal cell ይላል። በ plant ም ደግሞ ከ cell wall ቀጥሎ ያለ ሴል ነው። በሁለተኛ B ላይ ደግሞ cell wall ይላል። Cell wall ደግሞ ለ plant ብቻ ነው። ያ ማለት plant ኡ shape የ plant ኡ cell shape እንዲኖረው የሚያደርግ ነው። ያ ማለት outer part of the plant cell ነው። Lysosome ደግሞ እሱ በ both plant እና animal ላይ አይኖርም። Chloroplast ደግሞ በ plant ብቻ የሚኖር ነው። ያ ማለት site of photosynthesis ወይም large number of chlorophyll የሚገኝበት የ plant cell ነው። ስለዚህ መልሱ የሚሆነው A ነው ማለት ነው። Cell membrane በሁለቱም ላይ ነው።
እሺ፣ እናመሰግናለን። በትክክል መልሷል። መምህር፣ እንዴት አገኘኸው የዳዊትን ማብራሪያ?
እሺ፣ ዳዊት እጅግ በጣም ጥሩ በሆነ ሁኔታ አብራርቶታል። መልሱን በትክክል ተመልሷል። ምክንያቱም አሁን እዚህ ጋር ስናይ ቅድም ዳዊት እንዳለው cell membrane the outer membranes of the cell ነው። በሁለቱም በ plant ም በ animal ም ይገኛል። አንዳንድ ጸሐፍት ሲጽፉ cell membrane plasma membrane ወይም ደግሞ selectively permeable membrane ይሉታል። በሁለቱም ነው የሚገኘው ቅድም እንዳልነው።
ዳዊት፣ እየሰማህን አይደለ?
አዎ፣ እየሰማሁ።
እሺ።
Selectively permeable membrane የተባለበት ምክንያት ሶስት substance ኦች ብቻ ነው በውስጡ ሊያልፉ የሚችሉት፣ ሌሎችም material ኦች አያሳልፍም። Which means function ኑ ጋር ስንመጣ cell membrane used to control the movements of substance into and out of the cell ነው። ስለዚህ substance ኦችን movement control ስለሚያደርግ ሶስት ነገሮች ብቻ ናቸው የሚያልፉት፣ water፣ carbon dioxide እና air ብቻ ናቸው። ስለዚህ outer membrane ነው። Cell wall ጋር ስንመጣ cell wall በ plant ኦች outer membrane ነው። Made from cellulose ወይም ደግሞ ከ cellulose የተገነባ ነው። Definite shape የሚኖራቸው plant ኦች cell wall ስላላቸው ነው። Animal ጋር ስንመጣ cell wall ባለመኖሩ ምክንያት irregular shape animal ኦች። ወደ large, I mean, lysosome ጋር ስንመጣ lysosome በ animal ብቻ ነው የሚገኘው። Function ኑ ጋር ስናይ used to produce digestive enzymes፣ digestive enzyme ኦችን ነው produce የሚያደርገው። Chloroplast ጋር ቅደም ዳዊት እንደተናገረው it's also the subcellular structure of plant used to takes place photosynthesis reaction because which contains large number of chlorophyll ወይም green pigment በውስጡ ስለሚኖረው የ photosynthesis reaction የሚከናወንበት site ነው። ስለዚህ ዳዊት እጅግ በጣም በተብራራ ሁኔታ መልሶታል። እናመሰግናለን። መልካም።
ዳዊት፣ እንግዲህ በጣም እናመሰግናለን። ጥሩ አድርገህ ነው ያብራራህልን። ዛሬ ደግሞ ያዘጋጀነው ሽልማት አለ፣ አጋዥ መጽሐፍ አለን። ስለዚህ የእሱ ተሸላሚ ነው የምትሆነው። ስልክህን ሳትዘጋ አድራሻህን አስቀምጥልን። ስለ ደወልክ ስለተሳተፍክ ደግሞ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ ሰላም ሁን። እሺ መምህር፣ እንግዲህ ተማሪዎቻችን በጥሩ ሁኔታ እየተሳተፉ ሁለተኛውን ጥያቄ ጨርሰናል። እስቲ ሶስተኛውን ጥያቄ ለተማሪዎች አስታውሰን ደግሞ ተመልሰን እንገናኛለን። ተማሪዎች የሶስተኛውን ጥያቄ ተከታተሉት። ተማሪዎች የሶስተኛውን ጥያቄ አስታውሰን ተመልሰን ተገናኘን። በቀጥታ የስልክ መስመራችን ላይ ተማሪ ያለን። ሄሎ ሄሎ፣
ሄሎ።
ማን እንበል?
ያሲን ነኝ ከአሰላ።
እሺ ያሲን፣ እንዴት ነክ?
ሰላም።
የዛሬ ጥያቄዎቻችን እንዴት ናቸው?
በጣም አሪፍ ናቸው።
በጣም ጥሩ። እሺ ስንተኛውን ጥያቄ ነው አንተ የምትመልስልን?
ሶስተኛ ጥያቄ።
የሶስተኛውን ጥያቄ። እሺ እንግዲህ ጥያቄው እስከሚዘጋጅ ድረስ ቀደም ብለን በሰጠነው መረጃ ዛሬ በዓለም አቀፍ ደረጃ የቤተሰብ ቀን እየተከበረ ነው። አንተ ከቤተሰቦች ጋር ያለ ግንኙነት ምን ይመስላል?
Okay፣ እኔ ከቤተሰቦቼ ጋር ያለው ግንኙነት በጣም አሪፍ ነው ብዬ ነው የሚያስበው። ግን እንደ አጋጣሚ ሆነ በትምህርት ምክንያት አሰላ ነው የምኖረው። ትንሽ ከቤተሰቦች ርቄ ነው የምኖረው። ቤተሰቦች በቆጂ አካባቢ ናቸው። ግን ዛሬ የቤተሰብ በዓል ምክንያት እነሱን እንደሚያከብራቸው በዚህ አጋጣሚ ሊነግርላቸው እወዳለሁ።
ለቤተሰቦቼ ያለህን ክብር በዚህ አጋጣሚ ያስተላልፋል። በጣም እናመሰግናለን። በእርግጥ በሀገራችን ላይ እነዚህ በዓላት በደማቅ ሁኔታ አይከበሩም፣ ብዙ መረጃውም ላይኖርም ይችላል አንዳንዶች ጋር። ግን አንተ ምን አይነት ጠቀሜታ አለው ብለህ ታስባለህ እንደዚህ አይነት በዓልን ብናከብር?
አዎ፣ እንደዚህ አይነት በዓል ለማክበር አንደኛው ልጆች ለቤተሰቦች ምን መሆን እንዳለባቸው፣ ምን ማድረግ እንዳለባቸው የሚል ትምህርት ምናምን ሊያገኙ ይችላሉ።
እና ቤተሰቦችም ልጆቻቸውን እንዴት ማሳደግ እንዳለባቸው፣ ምን ማድረግ እንዳለባቸው የሚል ብዙ ትምህርት ይገኝበታል ብዬ ነው የሚያስበው።
በጣም ጥሩ። እሺ፣ እናመሰግናለን። አሁን ጥያቄው ተዘጋጅቷል። ጥያቄው መመለስ ትችላለህ።
Okay፣ ጥያቄ ሶስተኛ፣ which one of the following branches of biology is an example of major branch ይላል። Branch ኡ A ላይ ያለው botany ይላል። Botany ማለት the branch of biology ሆኖ the study of plants ነው። B ላይ ያለው ደግሞ anatomy ይላል። Anatomy ማለት the study of internal structure of organism ነው። C ላይ ያለው ደግሞ genetics ነው። Genetics የምንለው ደግሞ የ branch of biology ሆኖ ምንድን ነው እሱ science which seeks account to for similarity and difference between organism ወይ እንትን this which is with heredity and variation ማለት ይቻላል ማለት ነው። From the generation to offspring የሚለው የሚያጠና ሳይንስ ነው። ወደ taxonomy ስንገባ ደግሞ D ላይ ያለው taxonomy ማለት the study of classification ወይ classifying organism according to their difference and similarity ነው የሚያጠናው። ይህንን አንድ ላይ የያዘው major branch የሆነ botany ነው። ስለዚህ መልሱ A ነው የሚሆነው ማለት ነው።
በጣም ጥሩ፣ በጣም ጥሩ አድርገህ ነው ያብራራህልን። በጣም እናመሰግናለን። ተሳትፎህ በዚሁ ይቀጥል። ዛሬ እንግዲህ ሽልማት አዘጋጅተናል ለተማሪዎች አጋዥ የሆነ መጽሐፍ። ስለዚህ አድራሻህን ተውልንና በአድራሻህ የምናደርስ ይሆናል። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ መምህር፣ እንግዲህ ተማሪያችን በትክክል መልሶታል። እንዴት አገኘኸው የተማሪዎቹን ተሳትፎ እና በዛውም ደግሞ ተጨማሪ ማብራሪያ ስጠን።
የተማሪዎች ተሳትፎ እጅግ በጣም ደስ ይላል። ያው እነሱም እንደሚናገሩት ጥያቄው ቀሏቸዋል ይመስለኛል።
ጎበዞች ናቸው የኛ ተሳታፊዎች። በእርግጥ።
በጣም እጅግ በጣም appreciate አደርጋለሁ። ጥያቄው ጋር ስናይ which of the following branch of biology is an example of major branch ነው የሚለው። ቅድም ከመግቢያው እንደተናገርኩት biologist የሚያጠናው ስለ living organism ነው። So living organism ኦች በሶስት category ይመደባሉ፣ animal፣ plant እና microorganism። ስለዚህ major branch ብለን የምንጠራቸው zoology፣ botany እና microbiology ናቸው። Zoology ስለ animal ያጠናል፣ botany ስለ plant ያጠናል፣ እንዲሁም ደግሞ ማይክሮባዮሎጂ ስለ microorganism ነው የሚያጠናው። So ያሲን በደንብ በተብራራ ሁኔታ መልሶታል። Anatomy ጋር ስንሄድ anatomy that deals about the internal body structures of organism። Genetics ጋር ስንሄድ it deals about the inheritance of organism, which means የ hereditary transmission ን ወይም transfusion ን የሚያጠናልን ነው። ከወላጆቻችን ምን ያህል percent እኛ gene ን share አደረግን የሚለውን every organism share የሚያደርጉት አለ። እሱ ስለሱ የሚያትት ነው ማለት ነው። Taxonomy ጋር ስንመጣ it deals about the classification, naming and identifications of organism ነው። ስለዚህ በትክክል በተሳካ ሁኔታ ተመልሷል።
እሺ መምህር፣ እናመሰግናለን። እስቲ የአራተኛውን ጥያቄ ደግሞ ለተማሪዎች አስታውሰናቸው እንመለስ። ተማሪዎች እንግዲህ ጥሩ እየተሳተፋችሁ አብረን ቆይታ እያደረግን ነው። ዘግይታችሁ የከፈታችሁ ተማሪዎች ደግሞ ጥያቄዎቹን ማየት ከፈለጋችሁ በኢቲቪ ኪድስ የቴሌግራም አድራሻችን ላይ ማየት ትችላላችሁ። የአራተኛውን ጥያቄ አስታውሰን ተመልሰን እንገናኝ።
ተማሪዎች ተመልሰን ተገናኝተናል። እንግዲህ የዛሬ የተዘጋጁልንን አምስት የባዮሎጂ ጥያቄዎች እናንተም እየመለሳችሁ እየተሳተፋችሁ መምህራችንን ተጨማሪ ምላሽና ማብራሪያን እየሰጠን አራተኛው ጥያቄ ላይ ደርሰናል። እስኪ አሁን ደግሞ በቀጥታ የስልክ መስመራችን ላይ አሁንም ተማሪ ያለን ተማሪያችንን እናስተናግድ። ሄሎ።
ሄሎ።
አቤት፣ ማን እንበል?
ሜርሲ።
ሜርሲ።
አዎ።
ከየት ነው የምትደውይው?
ከአዲስ አበባ።
እሺ፣ የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው። ሁሉንም ተማሪዎች ስለሆኑ አሪፍ ናቸው።
ጥሩ ናቸው። እሺ፣ ዛሬ እንግዲህ ቀደም ብለንም መረጃ እንደተናገርነው የዓለም የቤተሰብ ቀን እየተከበረ እንደሆነ መረጃው ነበረሽ መጀመሪያ?
አይ፣ አልነበረኝም። ዛሬ ነው የሰማሁት።
እሺ፣ ስለዚህ እንደዚህ አይነት በዓላት ቢከበሩ ምን ጠቀሜታ አላቸው ብለሽ ታስቢያለሽ?
እንደዚህ አይነት በዓላት ሲከበሩ ልጆችና ወላጆች በመሀላቸው ያለውን የቤተሰብ ግንኙነት እንዲያጠነክሩ ይረዳቸዋል ብዬ አስባለሁ።
አንቺ ከቤተሰቦችሽ ጋር ያለሽ ግንኙነት፣ ቤተሰቦችሽ የሚያደርጉልሽ ድጋፍ ምን ይመስላል?
እኔ ከቤተሰቦች ጋር ጥሩ የሆነ ግንኙነት አለኝ እና ለትምህርቴ ደግሞ ጥሩ የሆነ ድጋፍን ያደርጉልኛል።
ጥሩ። እሺ፣ ስለዚህ በዚህ አጋጣሚ እንኳን አደረሳችሁ ማለት ትችያለሽ።
እሺ፣ እና ለቤተሰቦች እና በዓለም ለሚገኙ የቤተሰቦች መልካም የቤተሰብ ቀን እላለሁ።
እሺ፣ በጣም ጥሩ። ስለዚህ የአራተኛውን ጥያቄ አሁን መመለስ ትችያለሽ። ወደ ጥያቄው እንለፍ።
እሺ፣ screen ላይ ጥያቄ።
እሺ፣ ጥያቄው እየታየ ነው። አሁን ይታይሻል?
አይ።
እሺ፣ እስከዛ ደግሞ እስቲ እነዚህ ዝግጅቶች ለእናንተ ያላቸውን ጠቀሜታዎች እስቲ አጫውችን።
ልጆች የሚማሩትን ነገር እንግዲህ በአስተማሪዎችና በሕዝብ ፊት አውጥተው ማሳየት እንዲችሉ ይረዳቸዋል ብዬ አስባለሁ።
በጣም ጥሩ። እሺ፣ አሁንስ ጥያቄው እየታየሽ ነው አይደለ?
አዎ።
እሺ፣ መቀጠል ትችያለሽ።
Question number 4, which one of the following is not true about animal ነው የሚለው። A, they are nervous system. B, they are multicellular organism. C, they have chloroplast. D, they have locomotion ነው የሚለው። መልሳችን ሊሆን የሚችለው C ነው። ምክንያቱም A B እና C ላይ የሚገኙት ትክክል ናቸው ማለት ነው።
በጣም ጥሩ። እሺ፣ እናመሰግናለን። መምህር ምን የምትለው ሀሳብ አለክ ለተማሪዎች? ስለዚህ ጥሩ ነው፣ በዚሁ ትቀጥል።
በዚሁ ቀጥይ። በጣም ጎበዝ፣ በርቺ።
እሺ፣ እናመሰግናለን። እንግዲህ ዛሬ ለተማሪዎች ዛሬ ለሚመልሱ ተማሪዎች አምስት መጽሐፍትን አዘጋጅተናል። ስለዚህ አንቺም አንዷ ተሸላሚ ስለሆንሽ አድራሻሽን አስቀምጪ፣ ተሳትፎሽ በዚህ ቀጥል። እናመሰግናለን። እሺ መምህር፣ ተጨማሪ ሀሳብ ካለ?
እሺ፣ ሜርሲ ከጠቀሰችው በተጨማሪ ዝርዝር ሀሳቦችን ስናይ እዚህ ጋር የ animal characteristics አላቸው ከሌሎች living organism ኦች የሚለዩበት ወይም ደግሞ የሚያመሳስላቸውም ሊኖር ይችላል። ያ ማለት multicellular ስንል አሁን animal ብቻ አይደለም፣ plant ኦች multicellular organism ናቸው። እንዲሁም ደግሞ ጥቂት algae species ኦችም በ multicellular ውስጥ ይመደባሉ። ከዚህ አንጻር እዚህ ጋር is not true about animals ነው የሚለው፣ they have nervous system። Nervous system ን ስናይ እዚህ ጋር እነሱ which means in their surrounding they used to detect their sensitivity ወይም ደግሞ በ living organism ውስጥ የተለያዩ characteristics ኦች አሉ። ከነዚህም ውስጥ አንዱ irritability ብለን የምንጠራው ወይም ደግሞ በአካባቢያቸው ያሉ ነገሮችን በቀላሉ detect የሚያደርጉበት፣ ያንን ስናይ nervous system ስላላቸው animal ኦች በቀላሉ detect ማድረግ ይችላሉ። እንዲሁም ደግሞ environment ን shift ማድረግ ካለባቸውም shift ሊያደርጉ ይችላሉ ማለት ነው ካልተመቻቸው። ስለዚህ nervous system የሚለው ትክክል ነው። Multicellular organism ቅድም እንደጠቀስኩት they are made up of many cells or more than one cells. Due to that case we call animals are multicellular organisms. C ጋር ስንሄድ they have chloroplast የ plant ኦች ነው። ቅድም ሜርሲ እንደጠቀሰችው subcellular structure of plant ነው የምንለው። ስለዚህ ለ photosynthesis reaction የሚያገለግል ወይም የሚረዳቸው part ነው። They have locomotion or animal ጋር ስንመጣ they exhibit locomotion or which are locomotory structure አላቸው። Multicellular ናቸው። Heterotrophic organism ናቸው። እንዲሁም ደግሞ they reproduce either sexually or asexually። እነዚህ characteristics ኦች በሙሉ የ animal ናቸው። ከዚህ አንጻር C ትክክል ያለው ነው። C ስለሆነ በትክክል መልሳለች። መርሲ በድጋሚ እናመሰግናለን።
እሺ መምህር፣ በጣም እናመሰግናለን። እንግዲህ ለዛሬ ያዘጋጀህልን ጥያቄ ተማሪዎችም እየተሳተፉ አንተም ጥሩ ማብራሪያ እየሰጠ የመጨረሻው ጥያቄ ጋር ደርሰናል። ወደ መጨረሻው ጥያቄ ከማለፋችን በፊት ግን ዛሬ እንግዲህ የቤተሰብ ቀን እየተከበረ ነው። መረጃው ነበረክ ወይ? አንተ ደግሞ እንደ መምህር በወላጆችና በተማሪዎች መካከል ያለው ግንኙነትን እንዴት ታየዋለህ? ለትምህርትም ወሳኝ ስለሆነ የተማሪዎች ውጤት ላይም ተጽዕኖ ስለሚፈጥር ምን የታዘብከው ነገር አለ?
የቤተሰብ ቀን እንደሚከበር መረጃ አለ ለሚለው እውነት ለመናገር እኔ ዛሬ ነው ያወቅኩት፣ መረጃው አልነበረኝም። በዚሁ አጋጣሚ ጥሩ ቀን ነው ብዬ አስባለሁ። ተገጣጥሟል ቀኑ። የወላጆችን ውለታ መመለስ አንችልም። እውነት ለመናገር በተለይ በተለይ ሁሉም ወላጅ ያው ለልጁ ልጁን ለማስደሰት ደፋ ቀና ይላል። ልጆችን ከልጆች እኩል compete እንዲያደርጉ ጥረት ያደርጋሉ። ከዚህ አንጻር ወላጆችን ማመስገን እፈልጋለሁ። እንደ ልጅም እኔም የራሴን ወላጆች በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። ቤተሰቦች ራሳቸውን መስዋዕት አድርገው ነው ልጆችን ለተለያዩ ደረጃዎች የሚያበቁት። ከዚህ አንጻር ያንስባቸዋል መከበሩን። እኔ እንደውም ቅድም አንቺ ስትነግሪኝ በጣም ነው ደስ ያለኝ። ለምን በሀገራችን ደረጃም በጣም በከፍተኛ ሁኔታ ዝግጅት ተደርጎበት ግንዛቤው ኖሮ ቢከበር፣ በዚያው አጋጣሚ thank you የምንባባልበት ቢሆን፣ ለወላጆቻችንንም የምናመሰግንበት ቀን ስለሆነ በጣም ተገቢ ቀን ነው ብዬ ነው የማስበው። ስለዚህ በተለይም በተለይ የክልል ከተሞችና እንደ መዲናችን አዲስ አበባ ከፍለው የሚያስተምሩ ወላጆቻችን አሉ። እነሱን እጅግ በጣም መስዋዕት ከፍለው ነው እኛን የሚያኖሩን። ከዚያ አንጻር በተለይ ተማሪዎች ለወላጆቻቸው ዛሬውኑ ዛሬ በዚያው አጋጣሚ ምስጋና ማቅረብ አለባቸው። ከዚያ በተጨማሪ ደግሞ ወላጆቻቸው ለነሱ ብለው የሚከፍሉትን መስዋዕትነት የሚያሳዩበትም ቀን ነው። በጣም መልካም ቀን ነው ብዬ ነው የማምነው።
ዋጋውም ሊገባቸው ይገባል ልጆች። ወላጆችም ደግሞ በተለይ በአሁን ጊዜ እንዳልከው ብዙ ዋጋ ነው የሚከፍሉት። ሩጫዎችም ስለሚበዙባቸው ከልጆቻቸው ጋር በቂ ጊዜም የማሳለፉ ነገር እየቀነሰም ስላለ እንደዚህ አይነት ቀኖች ላይ እንግዲህ ሰብሰብ ብለው ወላጆች ከልጆቻቸው ጋር የቤተሰብ ቀንን እያከበሩ እየተመሰጋገኑ ያሉት ተማሪዎች ላይ ያሉ ክፍተቶችን ማለት ልጆችን በቅርበት የማየት ጊዜ ሲኖርህ ነው ጥሩ ነገራቸውንም እንዲያሳድጉ የምናግዘውና እንደዚህ አይነት ቀኖች በሀገራችን ባይከበሩም እንኳን ከዚህ በኋላ ተማሪዎች ሁሌም በፈረንጆቹ ግንቦት 15 ቀኑን አስባችሁ ከወላጆቻችሁ ጋር ጊዜ ብታሳልፉ መልካም ነው እንላለን። እስቲ ወደ መጨረሻው አምስተኛ ጥያቄ እንለፍና ተከታትለን ተመልሰን እንገናኝ። ተማሪዎች የመጨረሻውን ጥያቄ አስታውሰን ተመልሰን ተገናኝተናል። በቀጥታ የስልክ መስመራችን ላይ ተማሪ ያለን። ሄሎ።
ሄሎ።
ማን እንበል?
ቤተልሔም ጳውሎስ እባላለሁ።
ቤተልሔም ከየት ነው የምትደውይው?
ከአዲስ አበባ።
እሺ፣ ሁሌም ትሳተፊያለሽ? ዝግጅታችንን ትከታተያለሽ?
አዎ።
እሺ፣ የዛሬውን ጥያቄዎች እንዴት አይሻቸው?
በጣም ቀላል ናቸው።
በጣም ቀሎሻል። ስለዚህ አብዛኞቹ መልሰሽ ነበር ማለት ነው።
አዎ።
እሺ፣ ይሄ ዝግጅት ለእናንተ ያለው ጠቀሜታ ምንድን ነው እስቲ?
እጅግ በጣም ጠቃሚ ነው። ተማሪዎች ከትምህርታቸው በተጨማሪ እዚህ ጋር እውቀታቸውን እንዲያሳድጉ ከፍተኛ አስተዋጽኦ አለው።
ስለዚህ ብዙ ጠቀሜታ አለው ለእናንተ።
አዎ።
ዛሬ የዓለም የቤተሰብ ቀን ይከበራል። እሱን ታውቂ ነበረ? ቀድመሽ መረጃው ነበረሽ?
አይ፣ እናንተ ስትናገሩ ነው የሰማሁት።
ስለዚህ ግን ይሄ በዓል በደንብ ታውቆ በሀገራችን ላይ ቢከበር አንቺ ምን ጠቀሜታ አለው ብለሽ ታስቢያለሽ?
ተማሪዎች ከወላጆቻቸው ጋር ምን ያህል ግንኙነት እንዳላቸው፣ እንዲሁም ደግሞ ልጆች እንዴት ወላጆቻቸውን ጠቃሚ እንደሆኑ፣ እንዲሁም ደግሞ ወላጆች ከልጆቻቸው ጋር ያላቸውን ግንኙነት ያሳድጋል።
እሺ፣ በዚህ አጋጣሚ ወላጆችሽን ቤተሰቦችሽን እንኳን አደረሳችሁ ማለት ትችያለሽ። አንቺስ ከወላጆችሽ ጋር ያለሽ ግንኙነት ምን ይመስላል?
እኔ ከወላጆቼ ጋር ያለኝ ግንኙነት እጅግ በጣም ጥሩ ነው።
ስለዚህ እንኳን አደረሳችሁ ትያለሽ ለቤተሰብ ቀን።
አዎ።
ከዚህ በኋላ እንግዲህ ሁሌም በየዓመቱ አስበሽ ቀኑን በጋራ እንድታሳልፉ እንድታደርጊ በዚሁ መልእክት እናስተላልፋለን።
እሺ።
እሺ፣ ስለዚህ አሁን የመጨረሻው ጥያቄ ላይ ነው ያለነው። እሱን ለመመለስ ነው የገባሽው አይደለ?
አዎ።
እሺ፣ ስለዚህ ጥያቄውን መመለስ ትችያለሽ።
እሺ።
እሺ፣ ቀጥይ። እየታየሽ ነው?
ጥያቄው የሚለው "Which one of the following animals are the most diverse group of animals on the earth?" ነው የሚለው። Hello።
Hello፣ ቴሌቪዥን ከፍተሽ ከሆነ ድምጹን ዝጊው፣ በደንብ መደማመጥ እንድንችል። እሺ፣ የቴሌቪዥኑን ድምጽ አጥፊውና መልሱን ንገሪ።
እሺ፣ መልሱ የሚሆነው D ነው። Hello።
እሺ፣ D ነው። በትክክል መልሰሻል። ስለደወልሽ ስለተሳተፍሽ እናመሰግናለን። ተሳትፎሽ በዚሁ ይቀጥል። ዛሬ አምስቱን ጥያቄዎች ለሚመልሱ ተማሪዎች የተዘጋጀ የመጽሐፍ ሽልማት ስላለ አድራሻሽን አስቀምጪና መጽሐፍሽን መውሰድ ትችያለሽ ማለት ነው።
እሺ።
እናመሰግናለን።
አመሰግናለሁ።
እሺ መምህር፣ የመጨረሻው ጥያቄ ጋር ደርሰናል። እስቲ ማብራሪያ
እሺ፣ በቅድሚያ ቤተል በጣም እናመሰግናለን። ቤተልሔም ጳውሎስ ከአዲስ አበባ። Which of the following animals are the most diverse group of animals on the earth ነው የሚለው። እዚህ ውስጥ ካሉት ሁሉንም በማብራሪያ ደረጃ ስናይ reptiles ን ስናይ they are also an examples of vertebrate animals. Mostly they live on land. They are also they move through crawling on the earth. ሁለተኛው ጋር ስንሄድ ወይም ደግሞ amphibians ጋር ስንሄድ they live both in water and land. Mammals ጋር ስንሄድ they are also backbone or vertebrate animals which feeds their kids through their milk or feeding of their milk. የመጨረሻው ወይም ደግሞ መልሱ በትክክል ተመልሷል። Insects are the most diverse animal in our world because they are unique than that of the other animals. They have different properties than that of other animals. የመጀመሪያው they adapt every environment. የሁለተኛው they are also small bodied animal and they can take place molting stage ማከናወን ይችላሉ። ወይም ደግሞ external body cover ኣቸውን exoskeleton ኣቸውን በቀላሉ repair ማድረግ ይችላሉ። በዚህ ምክንያት የትኛውም አካባቢ ላይ ሲሄዱ መላመድ ስለሚችሉ፣ የትኛውም environment ላይ ስለሚኖሩና rapid mode of reproduction ስላላቸው፣ በአጭር ጊዜ ስለሚራቡ፣ ዝርያቸውን በመተካት ደረጃም በጣም ፈጣኖች ከመሆናቸው የተነሳ ዓለማችንን ሙሉ በሙሉ ተቆጣጥረውታል ማለት ይቻላል። ምክንያቱም በጥናት ደረጃ እስካሁን ድረስ እንኳን ተጠንተው ያላለቁ የ animal species ኦች ቢኖሩ insect ኦች ናቸው።
ስለዚህ ተማሪያችንም በትክክል መልሰዋለች።
በትክክል
ጥሩ ማብራሪያ ሰጥተህናል። በጣም እናመሰግናለን። እንግዲህ አሁን ዛሬም የተዘጋጁ ጥያቄዎች ከሰባትና ከስምንተኛ ክፍል የተውጣጡ የባዮሎጂ ጥያቄዎች ናቸው። የፈተና ጊዜ ደግሞ እየተቃረበ ነው። ስምንተኛ ክፍሎች የሚኒስትሪም ተፈታኞች እንደመሆናቸው እንዴት ማጥናት አለባቸው? ምን ማድረግ አለባቸው? በዚህ በቀረ ጊዜ ምን መልእክት አለክ ለተማሪዎች?
እሺ፣ ለተማሪዎች የማስተላልፈው መልእክት ምንድን ነው? ልጆች ያው ቅድም እንደተናገርነው ብዙ የቴክኖሎጂ ውጤቶች አሉ። እነሱን በመጠቀም even refer እያደረጉ ተጨማሪ ነገሮችን ማንበብ የሚችሉበት ጊዜ ከመሆኑ የተነሳ በቂ ዝግጅት ማድረግ ይችላሉ ብዬ ነው የማስበው። እንደውም ያው ከመዘናጋት የተነሳ እንጂ ብዙ ውጤቶችን በዓለም አቀፍ ደረጃ compete ሊያደርጉ የሚችሉበትን ውጤት መያዝ የሚችሉበት ጊዜ ላይ ነው ያለነው። ስለዚህ ጊዜያቸውን በአግባቡ ተጠቅመው በተለይ የ social media ውን ወደ ጎን በመተው ያው በተለይ ከተማ ላይ ወይም ደግሞ Access ኡን ሊያገኙ የሚችሉ ቦታዎች ላይ የሚያዘናጋቸው ይሄ ነው እንጂ በእርግጠኝነት ሁሉም ተማሪ፣ ማንም ሰው potential አለው። Potential ኡ በተለያየ መልኩ ወይም ደግሞ outshine የሚያደርግበት መንገድ ይለያል እንጂ ማንኛውም ሰው በተፈጥሮ የራሱ የሆነ potential አለው። ስለዚህ ልጆች ጊዜያቸውን በአግባቡ መጠቀም እንዳለባቸው መምከር እፈልጋለሁ። ስለዚህ አላስፈላጊ ነገሮችን ወደ ጎን በመተው ለሁሉም ጊዜ አለውና ጊዜያቸውን ጠብቀው ደግሞ መዝናናት ባለባቸው ጊዜ ከፈተና በኋላ ሊዝናኑና entertain ሊያደርጉ ይችላሉ። ስለዚህ በአሁን ሰዓት ቅድሚያ ሊሰጥ የሚገባው ፈተናቸው በመሆኑ ለፈተናቸው በቂ ዝግጅት እንዲያደርጉ ነው የምመክራቸው። ሲያነቡ ደግሞ ከዚህ በኋላ ያለችው ሰዓት almost የአንድ ወር ከምናምን ጊዜ ነው ያላቸው። Exam centered ሆነው እንዲያነቡ፣ ምክንያቱም selective ሆነው ማንበብ እንዲችሉ ነው advice ማድረግ የምፈልገው። አመሰግናለሁ።
እሺ፣ እናመሰግናለን። የነበረን ቆይታስ እንዴት ነበረ? ዝግጅቱ፣ የእኛ ዝግጅት ለተማሪዎች ያለውን ጠቀሜታ አንተ እንደ መምህር እንዴት ታየዋለህ?
ዝግጅቱ በጣም አሪፍ ነው። መልካም ዝግጅት ነው። እውነት ለማውራት ያው በሀገር አቀፍ ደረጃ ለትውልዱ ተቆርቋሪነት ኖሮ ወይም ለልጆች ተቆርቁረን እንዲህ አይነት ፕሮግራማችን ማዘጋጀታችን በተለይ በተለይ access ኡን ለማያገኙ ተማሪዎች መነቃቂያ ይሆናቸዋል። ያም ማለት በገጠሪቱ የሀገራችን ክፍል ውስጥ የኢንተርኔት access በተለይ ከአሁኑ ከቴክኖሎጂ ጋር የማይገናኙ ልጆች ይኖራሉ። ቴሌቪዥን ግን በሁሉም ጋር ተዳርሷል አሁን። ስለዚህ በቀላሉ ይህንን ማግኘት ስለሚችሉ እድሉ እጅግ በጣም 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 ጠቃሚ ነው ብዬ ነው የምናገረው።
ስለዚህ እውነት ነው። በእርግጥ እኛም አብዛኞቹ ተሳታፊዎቻችንም ከተለያዩ የክልል ከተሞችም የሚደውሉልን ተማሪዎች አሉ። ጠቀሜታውም እኛም ጥሩ ነው ብለን እናስባለን። ከተማሪዎችም ከመምህራንም የምናገኘው ሀሳብ ይህ ነው። መምህር ግን ፈቃደኛ ሆነ ዛሬ እዚህ ተገኝተህ ከተማሪዎቹ ጋር ይህን የመሰለ ቆይታ እንድናደርግ ስለፈቀድክ በጣም እናመሰግናለን። ይቺ በዝግጅት ክፍላችን የተዘጋጀች የምስጋና የምስክር ወረቀት ናት። በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። በቅድሚያ ያው ይህን እድል እንዲመቻች ላደረጉ አካላት በሙሉ ምስጋና ማቅረብ እፈልጋለሁ። በመቀጠል ያው በርቱ፣ ከዚህ በተሻለ ሁኔታ ለልጆች አግዙ ነው የምለው። እጅግ በጣም መልካም ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ በጣም እናመሰግናለን መምህር። እንግዲህ ተማሪዎች ለዛሬ የተዘጋጁ የባዮሎጂ ጥያቄዎችን እየመለሳችሁ እየተሳተፋችሁ፣ ስልክ ደውላችሁ መሳተፍ ያልቻላችሁ ደግሞ በየቤታችሁ ሆናችሁ እየተማራችሁ አብረን እስካሁን ድረስ ቆይታ አድርገናል። ሳምንት ደግሞ በሌላ መምህር የምንገናኝ ነው የሚሆነው። ተማሪዎች ግን ከመሰነባበታችን በፊት በህፃናትና ታዳጊዎች ዝግጅት ክፍል ተዘጋጅተው ወደ እናንተ የሚደርሱ በርካታ ፕሮግራሞች አሉን። በሰፊው ከእናንተ ጋር ለመገናኘት ደግሞ የሰዓት ማሻሻያዎችንም አድርገናል። ቅዳሜ፣ ዘወትር ቅዳሜ ጠዋት ከ3 ሰዓት ጀምሮ ነበር ዝግጅቶቻችን የሚጀምሩት። ከአሁን ከዚህ ሳምንት ጀምሮ ግን ከጠዋቱ 1 ሰዓት ጀምሮ እስከ 4 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል ዝግጅቱ። እሁድ ጠዋትም ደግሞ እንግዲህ ከ2 ሰዓት ተኩል ጀምሮ ነበር ዝግጅታችን ወደ እናንተ የሚደርሰው። ከጠዋቱ 1 ሰዓት ጀምሮ እስከ 5 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። እንግዲህ የልጅነቴ ዝግጅታችን ከዚህ ከቀጥታ ስርጭቱ በኋላ ከ4 ሰዓት እስከ 4 ሰዓት ተኩል ድረስ ከእናንተ ጋር ቆይታ ያደርጋል። ከ4 ሰዓት ተኩል እስከ 5 ሰዓት ደግሞ ቀለም የተማሪዎች ጥያቄና መልስ ዝግጅት ወደ እናንተ የሚደርስ ነው የሚሆነው። ጠዋት ላይ እንግዲህ የምትዝናኑባቸው ፊልሞች፣ መረጃዎችን ወደ እናንተ እናደርሳለን። የቀጥታ የስርጭት ዝግጅታችን ግን በተለመደው ሰዓት ሁሌም ከጠዋቱ 3 ሰዓት ጀምሮ እሁድ እሁድ ወደ እናንተ ይደርሳል። ከሰኞ እስከ አርብም ከ11 ሰዓት ጀምሮ በርካታ ዝግጅቶቻችን በድጋሚም አዳዲስ ዝግጅቶችንም ወደ እናንተ እናደርሳለን። ስለዚህ ዝግጅቶቻችንን እንድትከታተሉ እንጋብዛለን። በተጨማሪ ደግሞ ዝግጅቶቻችን ሲያመልጧችሁ በቴሌግራም አድራሻችን ኢቲቪ ኪድስ ላይ ገብታችሁ ሁሉንም ዝግጅቶች ማግኘት ትችላላችሁ። በቴሌግራም አድራሻዎቻችን ላይ ሀሳቦቻችሁን፣ የምትፈልጓቸውን ጥያቄዎች ልትጠይቁን፣ በጋራ አብረን እየተሳተፋችሁ የእናንተን ሀሳብ እየተቀበልን እናንተን ማስደሰት፣ እናንተን ማስተማር ነውና አላማችን። ሀሳቦቻችሁን አድርሱን። የዛሬ ቆይታችን ግን ይሄንን ይመስል ነበረ። ዝግጅቱን አዘጋጅቼ ወደ እናንተ በማድረስ ቤተልሔም ብርሃኑ ከአስፈጻሚያችን ሜሮን ሙሉጌታ እንዲሁም ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። ልጅነቴ ዝግጅት ይቀጥላል። ከኛ ጋር ግን እዚህ ጋር እንሰነባበት። ሰላም ሁኑ።